ኃላፊነት የጎደለውን ተግባር የፈጸመው የመንግስት ኃላፊ በቁጥጥር ስር ውሏል። ትግላችን በከንቱ አልቀረም። በእውነት ሚዛን ላይ ቆመን የጮህነው ጩኸት እንደዚሁ ከንቱ አልባከነብንም። መላ ኦርቶዶክሳውያን እንኳን ደስ አላችሁ። ይሄም ቪዲዮ ለብዙዎች አድርሱልን። እንግዲህ በጋራ መጮህ፣ በጋራ መንቀሳቀስ እንዲህ ያሉ ውጤቶችን ያመጣል። በትላንትናው ዕለት ምሽት ላይ የሐሰት ዜናን ሚዲያዎች አሰራጭታችኋል መባሉን ወቅሰን ይልቁኑ ለዚህ ሁሉ ሁከት መነሻ የነበረውን የመንግስት ኃላፊ በመረጃና በማስረጃ አስደግፈን አጋልጠን ነበረ። በማይመለከተው ኃላፊነት ገብቶ የደብሩን አስተዳዳሪ ከተጨማሪ የደብሩ 20 አካላት ጋር በመጥራት የአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን አጥር ይነካል፣ ይገፋል፣ ተዘጋጁ የሚል መመሪያ መስጠቱን ተከትሎ ይህንን ጉዳይ በማጥራትና በማጠናከር የሚመለከታቸው የመንግስት ኃላፊዎች ከስራ ማሰናበት ብቻ ሳይሆን በዛሬው ዕለት በቁጥጥር ስር እንዲውል አድርገውታል። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ይህንን ያደረጋችሁልንንም አካላት በእውነት እናመሰግናለን። ትላንትም ዛሬም ቤተ ክርስቲያን አልተደፈረችም፣ አትደፈ